ጤና ይስጥልን። ይህ ሰው ቲዩብ ነው። በሰው ቲዩብ የሰው ልጆች ክብር እንደተጠበቀ፣ የሰው ልጆች የሚገባቸው ፍቅር እየተሰጣቸው፣ የሰው ልጆችን ችግር የሚቀርፉ ሀሳቦች ይንጸባረቃሉ በነፃነት። ዛሬ የምነግርህ እጅግ በጣም ወሳኝ ነገር ነው። ሁላችሁም ይህን የምትከታተሉ በደንብ በአጽንኦት ስሟቸው፣ ተግብሯቸው። የሰው ልጅ ጤና ከሌለው ይታከማል፣ ታክሞ ይድናል። የሰው ልጆች ገንዘብ ከሌላቸው ይኖራሉ። ያለ ገንዘብ መኖር ስለሚቻል ወይም ደግሞ ገንዘብ ከተሰራ ችግር ከተፈታ መምጣት ስለሚችል። ነገር ግን የሰው ልጆች በጣም ሊኖሩ የማይችሉት ከባዱ ነገር ምንድን ነው ከተባለ ሞራል ከሌላቸው የሰው ልጆች ይሞታሉ። ስለዚህ ጤና ካለ አትጨነቅ፣ ትታከማለህ። ጤና ከሌለ ምንም እንዳትረበሽ ትታከማለህ። ገንዘብ ከሌለ ደግሞ አትጨነቅ፣ ያለ ገንዘብ በጣም መኖር ትችላለህ፣ ወይም ገንዘብን ሰርተህ ማምጣት ስለምትችል። ሞራል ከሌለህ ግን ትሞታለህ። ስለዚህ ወኔ ከሌለህ ተጠንቀቅ፣ ቆም ብለህ አስብ። ሞራል መነሳሳት ከሌለህ ነቃ በል፣ ቆም ብለህ አስብና ለምን ሞራልህ እንደተከሸከሸ፣ ለምን ወኔህ እንደሟሸሸ፣ እንደተልፈሰፈሰ፣ ለምን መነሳሳት አጥተህ እንደፈዘዝክ ቆም ብለህ ማየት መቻል አለብህ። ማንበብ ያለብህን አንብብ፣ መስማት ያለብህን ብቻ ስማ፣ መመልከት ያለብህን ብቻ ተመልከት። በአምስቱ የስሜት ሕዋስህ ወደ ውስጥ የምታስገባውን በደንብ አንጥረህ ተመልከትና የትኛው ሞራልህን እንደጎዳው ለይተህ ከዚያ በኋላ ይህንን ከሚያደርግብህ፣ ሞራልህን ወኔህን ከሚነካብህ፣ መነሳሳትህን ከሚገልብህና ከሚያቀዘቅዝህ፣ ፍሪጅ ውስጥ ከሚከትህ ነገር ራቅ፣ ሽሽ። ከዚያ በኋላ የትኛውንም የለኝም አጣሁት የምትለውን ነገር ለአንተ ብቻ አይደለም ለብዙዎች ማምጣት ትችላለህ። መነሳሳት ከሌለ ቁጭ ብለህ መነሳት ሁሉ አትችልም። መነሳሳት ከሌለ ቀላል የሆኑ ነገሮች፣ ያለምንም ልፋት የሚደረጉ ነገሮች ሁሉ ማድረግ ለአንተ ከባድ ይሆናል። ስለዚህ ቆም ብለህ አስብ። ጤና ከሌለ ሳትረበሽ ታክመህ መዳን ትችላለህ። አይደለም ታክመህ ሰውነትህ ራሱን በራሱ አክሞ ሁሉ በሽታ ሊርቅልህ ይችላል። የአእምሮህን ውቅር በማስተካከል ራሱ ጤና ልትመልሰው ትችላለህ። ትልቁ ነገር የሚመስልህ ገንዘብ ከሌለህ ራሱ ገንዘብ በጣም በብዙ ልፋት ብቻ ሳይሆን ችግር ለመፍታት በምታደርጋቸው እርምጃዎች እንደ ሽልማት ሆኖ ይከተልሃል። ምናልባት ገንዘብ ከሌለ ችግር ለመፍታት ድፍረቱ የለህም ማለት ነው። ትሳቀቃለህ ማለት ነው። እንደዛ ከሆነ ገንዘብ ወደ አንተ አይመጣም። ገንዘብን አክብረው ምናምን። ነገር ግን ይህ ሁሉ ከባድ ነገር አይደለም። እጅግ በጣም ከባድ፣ ወሳኝ፣ አስፈላጊው ነገር በሕይወትህ ሊኖርህ የሚገባው መነሳሳት ነው። ለሆነ ለምትፈልገው ነገር እንቅስቃሴ ለማድረግ፣ እርምጃ ለመውሰድ፣ ወደ ተግባር ለመግባት በጣም ወሳኙ ነገር ተግባር የሚባለው። ብዙ አወቅ፣ ተመራመርክ፣ አጠና፣ ብዙ ምክር ወሰድክ፣ ብዙ ልምድ ቀሰምክ፣ የብዙ ሰዎችን ተሞክሮ አወቅ። ነገር ግን ምንም ጠብ አይልም የተግባር ሰው ካልሆነ። የተግባር ሰው ለመሆን ደግሞ የግድ ወኔ ያስፈልጋል፣ መነሳሳት ያስፈልጋል። ለተግባር አንድ እርምጃ ለመሄድ መነሳሳት ያስፈልጋል፣ ሞራል ያስፈልጋል። በቃ ምግብ ነው ይሄ፣ እጅግ በጣም አስፈላጊ ነው። እንደምተነፍሰው አየር ያስፈልጋል። ስለዚህ ይህን እንዳታጣ። አለኝ ወይ? ወኔ ምን ያህል ነው? የራሴን ሕይወት፣ የቤተሰቤን፣ የሀገሬን፣ የአህጉሬን፣ የዓለምን በሙሉ ማህበረሰብ መቀየር የሚችል አቅም አእምሮዬ ውስጥ ማንነቴ ውስጥ ፈጣሪ አስቀምጧል። ይህን ታውቃለህ። ብዙ ጊዜ ተነግሯል። ብዙ ጊዜ ሰምተዋል። አንተም ውስጥ ይነግርሃል ሁልጊዜ። ነገር ግን የተግባር ሰው አልሆንክም። ለምን ይመስላል? ወኔ የለም አባቴ። ይህ ከሆነ በጣም ስለምትጎዳ ንቃ። ዛሬ ጀምሮ ማን ምን ይለኛል አትበል። ወኔህን ፈልገህ አግኘው። መነሳሳትህ የቱ ጋር እንዳለ፣ ምን እንደሚቀሰቅስህ እየውና ከዚያ በኋላ ማንም አያቆምህም። ልክ እንደዛ እንደሚያላዝነው ውሻ በአንድ ወቅት አንድ ሰውዬ፣ አንድ ጎልማሳ መጽሐፍ እያነበበ አንድ ግቢ ውስጥ በረንዳው ላይ ቁጭ ብሎ የሚመለከተው አንድ ውሻ ነበረ። ውሻ ያላዝናል፣ ይጮሃል፣ ይላል። ይህንን እያለ ጎረቤት እስከሚበጠብጥ ድረስ ይጮሃል። ይህንን የተመለከቱ የሰሙ የጎረቤት ሰዎች አንኳኩተው ለምንድን ነው ሰውዬ ውሻህ እንዲህ እያላዘነ ሰፈር እየረበሸ ለምንድን ነው መላ የማትለው? ለምንድን ነው አንድ ነገር የማታደርገው? አንድ ነገር አድርግ እንጂ ይሉታል። ይህንን ሲሉት ዝም አላቸው። በኋላ ውሻው ማላዘኑን ስለቀጠለ በምሬት እባክህ ውሻህን አስታግስልን፣ የሆነው ነገር ካለም አንሳውና ሌላ ቦታ እንዲንቀሳቀስ አድርገው፣ ታስሮ ከሆነ አናፍሰው ምናምን አሉት። ብዙ አስተያየት ሰጡ። በነገራችን ላይ ሰዎች ሳይገባቸው ሁሉ ሀሳብ ይሰጣሉ። በማያውቁት ነገር ሁሉ ሀሳብ ይሰጣሉ።
ሀሳብ አንስጥ አይደለም፣ ነገር ግን ቢያንስ እርግጠኛ የሆንለት ነገር ላይ ውሻው የእንጨት ላይ የተመታ ሚስማር ላይ እንደተኛ ሰውየው ያውቅ ነበር። ነገር ግን ለምንድን ነው የማያስነሳው? ለምንድን ነው የማይንከባከበው? ለምንድን ነው ከዚያ ህመሙ እንዲታገስለት እንዲሻለው ወደዛ ራቅ ያላደረገው፣ ሕክምና ያላደረገለት ለምንድን ነው? ይህ ነገር ከማን መምጣት አለበት? ከራሱ ከውሻው መምጣት አለበት። ውሻው ብረት ላይ ሆኖ ማላዘን ብቻ አይደለም ያለበት፣ ሚስማር ገብቶበት ማላዘን ብቻ አይደለም አለበት፣ መነሳት አለበት። የሚነሳው ሲያመው ነው። ስለዚህ እንዲህ አላቸው፣ ተውት አላቸው። ሚስማር ላይ እንደተኛ አውቃለሁ፣ ተውት፣ ሲያመው ራሱ ይነሳል አላቸው። መቼ ነው የምንነሳው? መቼ ነው የምትነሱት? አላመማችሁም? አልጎረበጣችሁም? ድህነት አልለበለባችሁም? አልገረፋችሁም? ልብ በሉ፣ መነሳት አለብን። ስንት ሰዓት ነው የምትሉት? ምንድን ነው የምታነቡት? ካላችሁበት ተነሱ። ወደ ለውጥ መንቀሳቀስ አለብን። ሀገራችን በጣም በጣም ትፈልገናለች። አህጉራችን በጣም ትፈልገናለች። ወጣቶች ተነሱ፣ ከሱስ አረንቋ ተነሱ፣ እንስራ፣ እንልፋ፣ እጅ ለእጅ ተያይዘን ብዙ ነገር እንቀይር። ወሬ አሉባልታ በእኛ ያምረው፣ እሱን በጣም ለተራ ሰዎች ተውላቸውና ተነሱ። ሲያማችሁ ትነሳላችሁ በእርግጥ። ስለዚህ please በጣም ከመታመማችን በፊት ሞራላችንን ገንብተን መነሳሳታችንን አድሰን እንነሳ። መቁረጥ ያለብን ብዙ ችግር አለ። ራሳችን እንሳብ፣ እንሞርደው፣ እርስ በርስ እንሞራረድ፣ እንመካከር። Comment ጻፉልኝ። ሀሳቦቻችሁን ሳትገድቡ ሰንዝሯቸው። ይበልጥ ይሞርዱኛል፣ በፍጹም ሊሰብሩኝ አይችሉም። የፈለጋችሁትን ሀሳብ በነፃነት ግለጹልኝ። ሰው ሆኜ እቀበላችኋለሁ። እናንተም ሰው ሆናችሁ በሰብአዊነት ሰው በመሆን ውስጥ ሆናችሁ ጻፉ እንደፈለጋችሁ። ስልክ ያለላችሁ ደውሉ፣ ምንም ችግር የለውም። ሀሳቦችን እንለዋወጥ፣ እንሞራረድ፣ እንሳሳት። ከዚያ የተሻለች ሀገር መገንባት እንችላለን። እጅግ በጣም አከብራችኋለሁ። ሰላም በያላችሁ።